እስካሁን ዓለምን በጣም ጉዳት ያመጣ በሽታ የለም እኔ እስከማውቀው ድረስ። ምክንያቱም እስከ 50 ሚሊዮን ህዝብ ያለቀበት ነው። ግን ምን አይነት ነገር ነው? እነዚህ emerging እና re-emerging disease የሚባሉ አሉ። ልብ በል፣ re-emerging and emerging። Re-emerging ማለት ከዚህ በፊት የነበረ እንደገና የተከሰተ በሽታ ማለት ነው። Emerging ማለት አዲስ የሚከሰት በሽታ ማለት ነው። አሁን የዓለም ጤና ድርጅት WHO በዚህ ላይ ሁል ጊዜ ጥንቃቄ ይሰጥ ነበር። Pandemic የሆነ ነገር በዓለም ላይ እንደሚከሰት ዓለም ያውቅ ነበር። Epidemiologist ኦች ይተነበዩ ነበር። ስለዚህ ምንድነው፣ የ Spanish flu ን ያህል devastating የሆነ ትልቅ የሰው ኃይል የሚያጠፋ ባይሆንም የሆነ pandemic ተነስቶ በተለይ ከእንስሳት ወደ ሰው፣ ከሰው ወደ እንስሳት በሚተላለፉ በሽታዎች ዙሪያ ላይ 70% ኡ ከእንስሳት የሚመጡት etiological ባክቴሪያና ቫይረሶች ከፍተኛ ህብረተሰብ ላይ ጉዳት ያመጣሉ ብሎ ነው የሚታ ወረርሽኝ። ለወረርሽኝ ማንኛው ዋናው እንትኑ ነው፣ etiological factor ኡ ማለት ባክቴሪያው ወይ ቫይረሱ መኖር አለበት። ያንን ደግሞ የሚቀበል ሰው ወይም እንስሳት መኖር አለበት። ለዛ ደግሞ የሚሆን environment፣ በቂ ተስማሚ environment መኖር አለበት። ያ ወረርሽኝ ሊያስከስት የሚችል ማለት ነው እንጂ አንዱ ከአንዱ ጋር ተያይዞ ካልሄደ በስተቀር ብቻውን ቫይረሱ ሰው ካላገኘ ወይ እንስሳት ካላገኘ ወይንም በሽታውን ጉዳት የሚያመጣበት ሁኔታ ካልተፈጠረለት ወረርሽኝ አይከሰትም። ወረርሽኝ ለማስከተል ያው እነዚህ የግድ ሶስት factor ኦች መኖር አለባቸው። እነዚህ ከሰው ወደ ሰው በተለያየ ሁኔታ ከሰው ወደ ሰው የሚተላለፍ በሽታ በቀላሉ መቆጣጠርና በቀላሉ መግታት፣ በቀላሉ ማጥፋት አይቻልም። ጊዜ ይወስዳል። ለዚሁ ምሳሌ ያልኩ የኩፍኙ ነው። አሁን measles በቀላሉ ከህፃናት ወደ ህፃናት ይተላለፋል፣ ከሰው ወደ ሰው ይተላለፋል። ይሄ በሽታ ይወጣ ይወጣና በጣም ጉዳት ያደርስና ይወርዳል። እንደገና ተመልሶ ይነሳል። እንዲህ እያለ ክትባት ሁሉ ተሰጥቶ፣ ማለት intervention ኑ ማለት መከላከያው ክትባቱ ከተሰጠ በኋላ ከተወሰነ ጊዜ በኋላ ይጠፋል። ግን እዚህ ሲጠፋ ደግሞ እዛኛው ወረዳ ደግሞ ይከሰታል። በኢትዮጵያ ጤና ሚኒስቴርና በኢትዮጵያ ህብረተሰብ ላይ፣ በኢትዮጵያ ኢኮኖሚ ላይ ከፍተኛ ተጽዕኖ ይፈጥራል ብዬ አስባለሁ። ፈጥሯልም ደግሞ። የሰው ጤና፣ የሀገርን ኢኮኖሚ፣ የሀገሩን የህብረተሰብ ኑሮ ሁኔታን በጣም ጉዳት ላይ ይጥላል። ያው የምታዩት ነው። ምክንያቱም በሱ በሽታውን ወረርሽኝ ለመቆጣጠር ስትል lockdown ኑም ሆነ ሌላው ban የምታደርገው የትራንስፖርቱ ምኑ ምኑ ስራውን ሁሉ ይገታል፣ transaction ኑም ይቆማል፣ የሀገር ኢኮኖሚ ይወድቃል። ስለዚህ ምንድነው ተጽዕኖ በሁሉም መልክ በኢኮኖሚ፣ በ social ኡም፣ በጤናው ላይ የሚፈጥረው በጣም ከፍተኛ ሊሆን ይችላል። ወደፊት በጥናት ሊገለጽ ይችላል የሚያደርሰው ተጽዕኖ ማለት ነው፣ ምን ያህል ጉዳት እንደሚያደርስ። ግን ይሄ ኮቪድ በኢትዮጵያ ምን ያህል ይቆያል የምትለው ነገር እኔ I doubt፣ በፍጹም ይህን በቀላሉ በዛሬው ቀን ለመመለስ የሚችለው ነገር አይደለም። ምክንያቱም የሚወስነው condition ኑ ነው። Condition ኑ ማለት እንዴት ነው? የመንግስት የሚወስደው እርምጃ፣ የህብረተሰቡ ግንዛቤ፣ የህብረተሰቡ ለበሽታው ያለው ጥንካሬ፣ እውቀት እና ራሱን ለመከላከል እያንዳንዱ ተነሳሽነት ካለው፣ ራሱንም ህብረተሰቡን ለመከላከል የሚያስችል ሁኔታ ከተፈጠረ በሽታውን መቆጣጠር ይቻላል ብዬ አስባለሁ። ግን በአንድ ጊዜ በሽታውን ማጥፋት ይቻላል ብዬ አልናገርም፣ አይቻልም። Field epidemiology ጽንሰ ሀሳቡ የተመሰረተው አሜሪካ ነው። EIS ከሚባል ነው፣ Epidemic Intelligence Service። በሽታ detective ኦች ናቸው። በሽታ አነፍናፊ ሰዎች ማለት ነው። ይሄ ከሁለተኛው ዓለም ጦርነት በኋላ አሜሪካ ጀመረች። አሜሪካ ጀመረችና ይሄ EIS ን፣ Epidemic Intelligence Service ኡን በ field epidemiology ቀይራ ወደ ዓለም አሰራጨች። ከዛ ውስጥ አንዱ ኢትዮጵያ ናት፣ ከ100 ሀገሮች ማለት ነው። አሁን ይሄ field epidemiology ስልጠና ትርጉሙ ምንድን ነው? ማንኛውም በሽታ ቢከሰት በሽታውን ምላሽ የሚሰጥ፣ በሽታው እንዳይዛመት የሚቆጣጠር፣ የሰው ኃይል፣ በሽታውን መቆጣጠር የሚችል የሰው ኃይል ለመፍጠር ተብሎ የተዘጋጀ ነው። የኛ አሁን ፌም የህብረተሰብ ጤና አደጋዎች እና ወረርሽኝ መከላከያና መቆጣጠሪያ በጤና ጥበቃ EPHI፣ ኢትዮጵያ Public Health Institute አለ። ያ መዋቅር እስከ ቀበሌ ድረስ አለ። Leadership ደግሞ ወሳኝነት አለ። Leadership አሁን በእኛ ሀገር ይሄ በሽታ እንደተከሰተ ጠቅላይ ሚኒስትሩ፣ ጤና ሚኒስትሩ ቶሎ ብሎ react አድርጎ ሰው እንዲጠነቀቅ፣ ሰው ራሱ እንዲከላከል፣ አገርም ራሷ እንድትከላከል ዝግጁነቱን አጠናክሮ አብክሮ ባይናገሩ ኖሮ በሽታው በቀላሉ ህብረተሰብ ውስጥ ገብቶ ብዙ ህብረተሰብ ያልቅ ነበር። ትልቁ ዋናው ተመክሮ መሆን ያለበት ከጤና ባለሙያ የሚነገረውን፣ በዓለም ጤና ድርጅት የመጣውን የበሽታውን ለመከላከልና ለመቆጣጠር የሚያስችሉ ስልቶቹና አካሄዶቹን መተግበር የግድ ይለናል። ስለዚህ ምንድነው፣ የበሽታው ይዘት ታውቋል፣ እንዴት እንደሚሰራጭ ስለታወቀ በግለሰብም ሆነ በህብረተሰብም በማህበረሰብም የበሽታውን ለመከላከል የምናደርገው አካሄድና አሰራር ወጥ መሆን አለበት፣ ትክክል መሆን አለበት፣ በደንብ ደግሞ መተግበር አለብን ብዬ አስባለሁ። ያንን ካላደረግ በሽታው ከሰው ወደ ሰው የሚተላለፍ ስለሆነ ዛሬም ጠፋ ስንል ነገ ሊከሰት ይችላል እና ከአሁኑ በሽታው ጠፋ ተብሎ እስከሚታወጅ ድረስ ማንኛውም የህብረተሰብ ክፍል፣ ምሁሩም ሆነ ሌላውም ህብረተሰብ ክፍል ከፍተኛ ጥንቃቄ፣ በተለይ እጅ መታጠቡ፣ frequently እጅ መታጠቡ፣ ማስክ ማድረጉ፣ physical distancing፣ social distancing የመሳሰሉት ነገሮች ትልቅ በአንክሮት መወሰድና መተግበር አለባቸው። ለህብረተሰቡ በየጊዜው መጎትጎት፣ ማስተማር፣ ማሳወቅ ይሄ ትልቁ ስራ ይሄ ቢሆን እንዲሁም እንደ epidemiology ይሄን ነው የምመክረው። የጤናም ሚኒስቴርም ቢሆን ይሄን ስራ በከፍተኛ ሁኔታ መስራት አለ። ምክንያቱም ሰው ይሰለቻል ወይ ይረሳል። አሁን distancing፣ physical distancing በጣም አይሰራም። አሁን የአፍ መስክ ግዴታ እየተገደደ ጥሩ ነው። ይሄ እርምጃ ጥሩ ነው። አሁን ግን physical distancing ላይ አሁንም ወደ ኋላ ነን።